ቅድሚያ ወደ ሱዳን ስናቀና የሱዳን መንግስት በብሉ ናይል ክልል የአስቸኳይ ጊዜ አዋጅ አወጀም። የሱዳን መንግስት በብሉ ናይል ክልል የአስቸኳይ ጊዜ አዋጅ ማወጁን አስታወቀ። በብሉ ናይል ክልል ግጭት የተቀሰቀሰው ባለፈው ሳምንት በሐዋስ ህዝቦች በተቀናቃኝ ቡድኖች መካከል በመሬት ጉዳይ ላይ አለመግባባት ከተስተዋለ በኋላ ግጭት ተቀስቅሷል። ይህንን ተከትሎ በ2 ቀናት ግጭት ብቻ የሞቱ ሰዎች ቁጥር 223 መድረሱን የዋይድ አልሚን ሆስፒታል ኃላፊ አቢስሙስ አስታውቋል። ከእነዚህም መካከል ሴቶችና ህጻናት ይገኙበታል የተበለ ሲሆን ከሞቱት በተጨማሪም በመቶዎች የሚቆጠሩ ሰዎች መቁሰላቸውን ኃላፊው አክለው ገልጸዋል። በተጨማሪም ግጭቱን ተከትሎ ከቤት ንብረታቸው የተፈናቀሉ ሰዎች ቁጥር ከ800 በላይ መድረሱን ብሉ ናይል ክልል አስታውቋል። ይህንን ተከትሎ የሱዳን መንግስት ግጭቱን ለመቆጣጠር ይቻል ዘንድ በብሉ ናይል ክልል የአስቸኳይ ጊዜ አዋጅ መደንገጉ ታውቋል። በሌላ መረጃ ወደ ቻይና ስናቀና ፕሬዝዳንት ሺ ጂንፒንግ የቻይና ኮሚኒስት ፓርቲን ለቀጣዮቹ 5 ዓመታት እንዲመሩ ተመረጡ። ቻይናን ከፈረንጆቹ 1949 ጀምሮ እያስተዳደረ ያለው የቻይና ኮሚኒስት ፓርቲ የዘንድሮን ዓመታዊ ጉባኤ አጠናቋል። ለአንድ ሳምንት የቆየው የኮሚኒስት ፓርቲ ጉባኤ ፕሬዝዳንት ሺ ጂንፒንግ ፓርቲውን በቀጣዮቹ 5 ዓመት በሊቀመንበርነት እንዲመሩ በመምረጥ ተጠናቋል። በተያያዘ መረጃ የፓርቲው ጠቅላላ ጉባኤ ከዚህ በተጨማሪም ቻይናን ከፈረንጆቹ 2012 ዓመት ጀምሮ በፕሬዝዳንትነት እየመሩ ላሉት ሺ ጂንፒንግ ተጨማሪ ስልጣንም እንደሰጠ ሺንዋ ዘግቧል።
ስለ እውነትና ፍትህ ለሰሩ አካላትም በተለይ በውጭ ለሚኖሩ የዲያስፖራ አባላት ስላደረጉት ተጋድሎ ተመስግነዋል።
የተከበራችሁ ኢትዮጵያና የኢትዮጵያ ደጋፊ ሀገሮችና ሕዝቦች፣ ኢትዮጵያ የተጣለባትን የተቃጣባትን አደጋ በጥሞና በመከታተል ከጎኗ ለቆማችሁ ሁሉ ዛሬም ኢትዮጵያውያን በአንድ ድምፅ በአንድ ላይ ቆመን ክብራችንን እንገልጽላችኋለን፣ እናከብራችኋለን፣ እናመሰግናችኋለን። የተከበራችሁ የዲያስፖራ ኢትዮጵያውያን፣ በውጭ ዓለም የምትገኙ እውነተኛ የኢትዮጵያ ልጆች፣ አለኝታዎች ለሆናችሁ ወገኖቻችን የኢትዮጵያ ጉዳይ በየዕለት እየተከታተላችሁ የሚደርስባትን ጫና ለመቋቋም በየኤምባሲው ፍትህ እንዲሰፍን በር ላንኳኳችሁ ወገኖቻችን፣ አንዳንድ ሀገሮች ጣልቃ ገብነታቸው እንዲያቆሙ እጃችሁን ከኢትዮጵያ ላይ አንሱ እያላችሁ ብርድና ቁር ሳይበግራችሁ ለታገላችሁ ሁሉ ምስጋናችን ይድረሳችሁ። ዛሬም ኢትዮጵያ በእናንተ ኮርታለች። እናመሰግናችኋለን።
በሌላ በኩል በማወቅም ይሁን ባለማወቅ በባንዳነት ጎራ የተሰለፉ ከስህተት መንገዳቸው ሊመለሱ እንደሚገባ ጥሪ ተላልፏል።
በተሳሳተው የህወሓት ፕሮፓጋንዳ የተወሰዳችሁና አገራችሁን ለብተና ለተሸረበው አደጋ አውቃችሁም ሆነ ሳታውቁ ጸረ ኢትዮጵያ እንቅስቃሴ ለምታደርጉ ሁሉ ተሳስታችኋልና ተመለሱ እንላችኋለን። አገራችሁን አክብሩ። አገር የሌለው ክብር የለውምና አገራችሁን አታድሙ። ትውልድ ይታዘባችኋል፣ ኢትዮጵያ ትታዘባችኋለች እንላለን።
መላው የትግራይ ህዝብም ከአሸባሪው ህወሓት ያተረፈው የለምና አጋርና አንድነቱን ከኢትዮጵያ ህዝብ ጋር ሊሆን እንደሚገባም መልእክት ተላልፏል።
ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።